ይበልልኝ። እንዴት ነሽ? ያው በቃ አውሪው፣ እሱ ነው እንካውራት እናቴ።
ይህ የተገዛልህ ስጦታ ይህን ሁሉ ራሱ ነው የገዛልህ። እሺ አመሰግናለሁ በለው።
አመሰግናለሁ።
እሺ የኔ ጌታ ተባረክ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ቤተሰቦች እንዴት ናችሁ? ሁሉ አማን? ከኔ ጋር ሁሉ ሰላም ነው አለሁላችሁ። ዛሬ ተከስቻለሁ ወደ እናንተ። ለቤቱ አዲስ የሆናችሁ በ like በ share ሀሳብ አስተያየታችሁን comment ላይ በማስቀመጥ እንዲሁም ቪዲዮን አይታችሁ ስትጨርሱ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ እላለሁ። አዲስ ያልሆናችሁም ደግሞ እንደተለመደው ማለት ነው like ኣችሁን ገጨት ገጨት አድርጉ። በያላችሁበት መልካም ቆይታ ብያለሁ። ቆይታችሁን ከኔ ጋር እንድታደርጉ በአክብሮት ጋብዛለሁ። ዛሬ በያሬድ ነጉ ተከስተናል ማለት ነው። እንዲሁም እህታችን በቲክቶክ ተወዳጅ የሆነችው፣ ታዋቂዋ የሆነችው፣ መልከ መልካሟ፣ ጥሩ ጸባይ ያላት፣ እንዲሁም ከቀልድ ከቁም ነገር ከመሳቅ ከመጫወት ውጭ ምንም ነገር የማታውቀው እህታችን ፋሲካ ማለት ነው። ፋሲካ ውሽዬ፣ በሌላ ስሟ በቅጥል ስሟ ውሽዬ የምንላት እና ዛሬ በእሷ ጉዳይ ተከስቻለሁ። የእውነት ማለት ነው የሰው ደስታ የሚያስደስተው በቃ እኔ እንጃ እኔ ምን እንደምላቸው አላውቅም። የሰው ደስታ፣ የሰው ስኬት፣ በቃ የሰው ልጅ ፈገግታ የሚያስደስተው ይህንን ቪዲዮ እስከ መጨረሻው እዩ። የእውነት እኔ በጣም ነው ደስ ያለኝ። በተለይ ያሬድ ነጉ ሂዶ ዋጋ ከፍሎ ልጇን ስላየላት፣ ልጇን ስላስደሰተላት፣ እሷንም ደግሞ surprise ስላደረጋት እኔ የእውነት በጣም ደስ ብሎኛል ማለት ነው። አንዳንዴ እንደዚህ አይነት መልካም ሰዎች አሉ፣ ለሰው ደስታ የሚኖሩ፣ ለሰው ደስታ የሚፈጥሩ፣ በቃ ፈገግ እንዲሉ የሚያደርጉ መልካም ሰዎች ያብዛልን፣ በእውነት ብዝት ያድርግልን። እኔ ያሬድ ነጉን አድንቄዋለሁ። የእውነቴን ነው የምላችሁ። ሀገሯ እንግዲህ ሩቅ ነው። ሂዶ እዚህ ዱባይ ራሱ መጥቶ አገኝቷት እና እንደዚህ ፈገግ ስላደረጋት ልጇንም ደግሞ ፈገግ ስላደረገው ወላሂ አላህ ይጨምርለት። በጣም ጎበዝ ልጅ ነው። የሆነ ማለት በነገራችን ላይ እኔ ያሬድ ነጉ የሆነ የማይኮራ አይነት ነገር፣ በቃ ዝነኛ ነኝ ወይም ታዋቂ ነኝ ብሎ ራሱን የማይቆልል አይነት ሰው ይመስለኛል፣ እንደው ዝም ብዬ ስረዳው ማለት ነው። እውነቴን ነው የምላችሁ። ልጁ ደግሞ ፍልቅልቅ ብሎ በቃ ሲስመው እንደዚህ ሲያቅፈው ምናምን እኔ ያለኝ ደስታ እኔ እንጃ ወላሂ ላት በጣም ነው ደስ ያለኝ የምር። በቃ ግን እንደዚህ እናቶች ልጆቻቸውን ወልደው በስደት ያላችሁ ሁሉ ጀግኖች ናችሁ እናንተ። አላህ ብርታቱን ይስጣችሁ። ራሳችሁን ለመለወጥ ልጆቻችሁን ለማሳደግ ዋጋ የምትከፍሉ እናቶች ማለት ነው። ብርትት በሉ፣ ጥንክር በሉ። አላህ ያጠንክራችሁ፣ አላህ ያበርታችሁ። ያሰባችሁትን ነገር ሁሉ ፈጣሪ ያሳካላችሁ። እኔ እንደናንተ ጀግና ሰው ይኖራል ብዬ አላስብም። በቃ ለልጆቻችሁ የምትከፍሉት መስዋዕትነት፣ ለልጆቻችሁ የምትከፍሉት ዋጋ ነው ይሄ ሁሉ ማለት ነው። የእውነቴን ነው የምላችሁና ስደት መጥፎ ነው፣ ጥሩ ጎን አለው ብዬ አላስብም። መጥፎ ነው፣ ግን ቤተሰቦቻችንን ልንረዳ፣ ራሳችንን ልንቀይር፣ በተለይ ደግሞ ለልጆቻችሁ ብላችሁ ልጆቻችሁን ትታችሁ የልጆቻችሁን ናፍቆት እያሰቃያችሁ በቃ ዋጋ እየከፈላችሁ ያላችሁ ሰዎች በቃ እኔ ለእኔ ከእናንተ በላይ ጀግና የለም። በቃ እዚህ ጋር ማለት እኔ ወልጄ ወይም ደግሞ ልጅ ኑሮኝ ስሜቱን ባላቀውም ግን ምን ያህል እንደሆነ እረዳዋለሁ። በእናቴ እንኳ ማለት ነው፣ በእናቴም ወይም በአባቴም በቃ ናፍቆት ምን ያህል እንደሆነ ስልክ ስታወሯቸው ያላቸው ድምጽ ያላቸው ስሜት፣ አትመጭም ወይ አትመጣም ወይ ናፍቀህናል፣ ናፍቀሽናል፣ በቃ እንግዲህ በቃ ሻኔ ወደ ሀገርሽ ምናምን የሚለው ስሜት ውስጣችሁን የሚያላውሰው ነገር አለና በቃ እንደዚህ ኑሮ አልመቻችላችሁ ብሎ ራሳችሁን ለመቀየር፣ የልጆቻችሁን ሕይወት የተሻለ ደረጃ ለማድረስ ልጆቻችሁን ትውት አድርጋችሁ የምትመጡ በአንድም ሆነ በሌላም ምክንያት ማለት ነው። በቃ ደልቷችሁም ሆነ ሳይደላችሁም ሳይመቻችሁም በቃ ለልጆቻችሁ መስዋዕትነት የምትከፍሉ እናቶች ክብር ለእናንተ ይሁን። ወላሂ ነው የምላችሁ። እኔ ፋሲካ በጣም ነው ያስለቀሰችኝ፣ በቃ የመጨረሻ ማለት ነው። የእውነቴን ነው የምላችሁ። እንደዛ ደስ ብሎ ሳያት፣ እንደዛ ፈገግ ብላ ሳያት ስታለቅስ ራሱ በቃ እኔ ስሜቱ ይሁን ልጇ ተደስቶላት ስላየች ይሁን ያሬድ ነጉ ሂዶ ልጇን surprise ስላደረገላት ይሁን ባላውቅም ያለቀሰችው ለቅሶ የሆነ እኔ እንጃ ውስጣችሁን ይነካዋልና እናቶች ልጃችሁን ወልዳችሁ ትታችሁ መታችሁ በናፍቆት ለምትሰቃዩ እናቶች ለእናንተ ትልቅ ክብር ነው የሚገባችሁ። ትልቅ ክብር አለኝ። ብርትት ጥንክር በሉልኝ። ኢንሻአላህ ሁሉም ነገር ደግሞ ያልፋል። ልጆቻችሁንም ትልቅ ደረጃ እንደሚደርሱ ተስፋ አለኝ። ምክንያቱም ለነሱ ብላችሁ ስለሆነ የበለጠ አንገታችሁን ደፍታችሁ በመዳም ቤት ክፉውንም መጥፎውንም መከራውንም ስቃውንም እያሳለፋችሁ ያላችሁት ማለት ነው። ጠንክር ብርትት በሉ በቃ። እኔ ማለት ቃል የለኝም ምን እንደምላችሁ የእውነቴ ነውና በቃ ብርታቱን ይስጣችሁ፣ ጥንካሬውን ይስጣችሁ። እንደዚህ አይነት ሰው ደግሞ አንዳንድ ሰው አክባሪዎች ይብዙልን። የእውነቴን ነው የምላችሁ። በቃ ሰው የማይንቁ ሰዎች፣ ሰውን የሚያከብሩ ሰዎች። በእርግጥ ፋሲካ በብዙዎች ዘንድ አሁን ታዋቂ የሆነች መታለች። ቢሆንም ግን አክብሯት በቃ እዚህም ዱባይ መጥቶ አገኝቷት ልጇንም ምናልባት እዚህ ዱባይ የመጣው እግር መንገዱን ስለሆነ ሊያገኛት ይችላል። ይሄንን ብለን እንለፈው። ግን ብዙ ሀገር ሂዶ ብዙ ሀገር አቋርጦ ልጇን አይቶ ልጇን ደስ እንደዚህ ስላስባለ ልጇን surprise ስላደረገለት ትልቅ ምስጋና ለያሬድ ነጉ እላለሁ እኔ በራሴ ማለት ነው። ምክንያቱም በአሁኑ ሰዓት ማንም እንደዚህ የሚያደርግ የለም። እውነት ለመናገር የትኛው አርቲስት ነው የትኛው ታዋቂ ሰው ነው እንደዚህ የሚያደርገው? ከመዳም ቅመም ጋር የመዳምን ቅመም ገጠር እንደዚህ ወጣ ያለ ቦታ ድረስ ሂዶ ሩቅ ሀገር ድረስ ሂዶ እንደዚህ surprise የሚያደርገው እንደዚህ የደስታ ምንጭ የሚፈጥረው ማለት ነው። እኔ የእውነት ደስ ብሎኛል። ደስታዬ ለመግለጽ ነው የመጣሁት። እንደዚህ አይነት መልካም ሰዎችን ያብዛልን። እናቶች ደግሞ ልጆቻችሁን ትታችሁ በስደት ዓለም የምትኖሩ እናቶች ሁሉ የወለዳችሁ ማለት ነው ልጅ ያላችሁ ሁሉ በርቱልኝ፣ ጠንክሩልኝ፣ ብርታቱን አላህ ይጨምረላችሁ። ለልጆቻችሁ ስትሉ የበለጠ ዋጋና የበለጠ መስዋዕትነት እንደምትከፍሉ አምናለሁ እና በርቱልኝ፣ ጠንክሩልኝ ነው የምለው። በጣም ነው የምወዳችሁ። እኔ ልጅ ወልጄ ስሜቱን ባላቀውም ግን ሰው እስከሆንኩ ድረስ እረዳለሁ። ወደፊትም ኢንሻአላህ እናት ስለምሆን ያለኝን ነገር ስሜቱ ይኖራል ማለት ነው እና በጣም ነው ያሬድ ነጉን እኔ ያደነኩት። በጣም ትልቅ ሰው ነው። አላህ ያክብረው፣ መጨረሻውን ያሳምርለት፣ ትልቅ ደረጃ ይድረስ። እኔ በበኩሌ ሀሳቤን ለማካፈል ነው። የፋሲካ ልጅ ደግሞ ድግ ይበል። የእውነት በጣም ነው ደስ ያለው። እኔ ደስ ስላለው ደስ ብሎኛል። ቤተሰቦቼ ስለነበረን ቆይታ ደግሞ አመሰግናለሁ።